አሉላ ሰለሞንን ጥሩልኝ ዛሬ። አሉላ ሰለሞን፣ አሉላ ሰለሞንን ጥሩልኝ፣ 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 ጥሩልኝ። ግባ በለው። የኔ ትንቢት እንደውም ከቀኑ ሊያጥር ነው። እናንተ ምን ትላላችሁ? 20 ቀን ብዬ ተንብዬ ጉሎን ነው እንዴ? ከቀደመ ትንቢት ከቀደመ ቀድሞ ከሆነ ትንቢቱ አልሰራም ነው የሚባለው ወይስ እንደውም ፈጣን ትንቢት ነው የሚባለው? እስኪ ንገሩኝ። ትንቢት ዳንኤል በሪሶ አሬሮ በ20 ቀን ውስጥ ድል እንቀናጃለን። የምን ለቅሶ ነው? የምን አጣዬ ነው? የምን ሸዋሮቢት ነው? ይሄ ዜና ወደ መቀሌ አካባቢ ነው የሚመለሰውና በ20 ቀን ውስጥ ጠብቁኝ ብዬ ነበረና ከተጀመረ አሁን 2 ቀኑን ይዟል። እንዴት ነው ነገሩ? ትንቢቴ እኮ ከ20 ቀን ቀድሞ በ10 ቀን ሊጠናቀቅ ነው። ምን ትላላችሁ? ትንቢት ከቀደመ የተሳካ ትንቢት ነው ያልተሳካ ትንቢት ነው የሚባለው? እስኪ የትንቢት አምላኪዎች ንገሩኝ። ሳይዳ ዘናቡ ትሽ፣ እስኪ ሳይዳ፣ ሳይዳ፣ አልሐምዱሊላህ ረብል ዓለሚን። እስኪ በይስ ትንቢት አለ እናንተ ቁርአን ውስጥ? የማናቸው የወሎው ሀጂ ጅብሪል ነው ማን ነው የሚባሉት? ትንቢታቸው የእሳቸው ትንቢት እየተሳካ ይመስለኛል። የሚመጣ መንግስት 3 ዓመት ይንገጫቀጫል፣ ይሰደባል። ከዛ በኋላ ተብሎ ነበረና የእሳቸው ሀጂ ጅብሪል ነው ምናምን የሚባሉ የት ነው ወሎ ውስጥ ያሉ ወሎዎች እንኳን አይስቱም። የወሎ ትንቢት አይስትም። የእኔ ትንቢት ግን ይበልጣል። እንደምን አላችሁ? ዋና ርዕሴ ይሄ ጉዳይ አይደለም፣ ማሟሟቂያ ነው። ወደ ጦር ሜዳ ጥይቴን እስከምወለውልና እስከማቀባብል እናንተም እንዳይደብራችሁ ጉዳዮቹን ለማንሳት ነው። ዓላማዎችን የማነጣጥርባቸው ሁለት አጀንዳዎች አስቀምጫለሁ። በዛ አጀንዳ ላይ ጠቅ ጠቅ አድርጌ እወጣለሁ። ተሳዳቢዎች ተሳደቡ፣ የምትመርቁኝም መርቁኝ፣ share የምታደርጉም share አርጉ፣ like የምታደርጉም like አርጉ። ዝም ብላችሁ የምታዳምጡም ዝም ብላችሁ አዳምጡኝ። የጠቅላይ ሚኒስትሩ ወደ ጦር ሜዳ መሄድ ዓለም አቀፉ ማህበረሰብና ተላላኪዎቻቸው የዓለም አቀፍ የሰላም ኖቤል ተሸላሚ ወደ ጦር ሜዳ ዘመቱ፣ ጦር ጫሪ ናቸው የሚል ሰፊ የሚዲያ ዘገባና የፕሮፓጋንዳ ዘገባ ሲነፉ ነበር። ጠቅላይ ሚኒስቴሩን ከዛፍ ላይ ነው ከቆንጥር ላይ አግኝተው የሸለሟቸው ይመስለኝ ጥያቄ እንዲመለስልኝ ነው የምፈልገው። ጠቅላይ ሚኒስቴሩ እኮ ኢትዮጵያ የምትባል አገር መርቶ የመፍትሄ ሐሳብ አምጥቶ ነው የተሸለመው እንጂ ኢትዮጵያ የምትባለውን ለውል ስምምነት ሊሸጥላቸው ገንዘብ ቀብድ አልተቀበለም። ይሄንን የማያውቁ አካላቶች ካሉ በደንብ ሊያሰምሩበት ይገባል። ለጠቅላይ ሚኒስቴሩ 100 ሚሊዮን ዶላር የሸለማችሁት ኢትዮጵያን በሽያጭ አሳልፈ ሽጥልን ከሆነ ሰውየው አረግም፣ የማያረግ ሰው ነው። ምክንያቱም የባንዳ ቤተሰብ ውስጥ ያደገ ታሪክ አተላ አይደለም። የአድዋ ታሪክ በቤቱ ሲሰማ ያደገ ስነ ልቦና ያለው ትውልድ ውስጥ የመጣ ጀግና የአብቹ ትውልድ ነው። ስሙ አብቹ ሲባል ለምን እንደተባለ ሰዎች ለምን አይጠይቁም? ለምን አይመረምሩም? ለምን ጥናት አያጠኑም? በፈረሰች ኢትዮጵያ ላይ ዓለም ላይ ከሚከብር በኮራች ኢትዮጵያ ላይ ቢዋረድ፣ ለኢትዮጵያ ብሎ አንገት ቢደፋ፣ ለኢትዮጵያ ብሎ ቢገደል፣ አንገት ቢቀላ፣ ይህን ቀድሞ የተናገረ ጠቅላይ ሚኒስቴር ነው። ኢትዮጵያን ሊያፈርሱ የፈለጉና ለኢትዮጵያ ጠላት የሆኑ የእፉኝ ልጆች ዓለም አቀፍ ሰላም ላይ የተሸለመው ጠቅላይ ሚኒስቴር ወደ ጦር ሜዳ ዘመቱ እንዴ! ብትፈልጉ ብራችሁ ከአካውንቱ ውስጥ መልሳችሁ ውሰዱበት እንጂ ኢትዮጵያን ለውል ስምምነት አይደለም የተሸለመው። የተሸለመው ኢትዮጵያ የምትባል አገር መሪ ሆኖ ነው። እሷ ስትፈርስ ሽልማት ተሸልሜያለሁና ቁጭ ብዬ አገሬን ለዓለም አልሸጥም ብሎ ነው እየተዋጋ ያለው። እንደውም በሸለማችሁት ሽልማት ታማኝ መሪ መሆኑን ነው ያረጋገጠው። ለሽልማቱ ታማኝ መሪ፣ ምክንያቱም የተሸለመው የኢትዮጵያ ጠቅላይ ሚኒስቴር ተብሎ ነው እንጂ የአሜሪካ ጠቅላይ ሚኒስቴር ወይም የትግራይ ጠቅላይ ሚኒስቴር ተብሎ አይደለም የተሸለመው።
የተሸለመው የኢትዮጵያ ጠቅላይ ሚኒስቴር ኢትዮጵያን ከክፋት፣ ኢትዮጵያን ከውድቀት፣ ኢትዮጵያን ከመከራ፣ ኢትዮጵያኖችን ከሞት ሊታደግ ጎረቤት ሀገሮቹ ጋር ሰላም የፈጠረ መሪ ተብሎ ነው የተሸለመው። ከጎረቤት ሀገር ጋር ሰላም የማይፈልግ፣ ኢትዮጵያን እኔ ካልገዛው የሚል ጠላት፣ በህዝብ አመፅ ወደ መቀሌ የተሸኘውና በይቅርታ የታለፉ መሪዎች፣ እኛ ኢትዮጵያን ለውጭ ዓለም የምንሸጥ ባንዳዎች ኢትዮጵያን ካልገዛን ሞተን እንገኛለን ሲሉ ጠቅላይ ሚኒስቴሩ እናንተ ሽልማት በአፍንጫ ይውጣ እንጂ ሸለማችሁ ኖቤል ሽልማት ነው የሚል የፕሮፓጋንዳ ቋቋታችሁን በመፍራት ኢትዮጵያን ስታፈርሱ ቆሜ አላይም፣ እኔ ቀድሜ እስከምፈርስ ነው ያለው። ይሄ ታማኝነቱን እንጂ ያረጋገጠው ቃሉን መሻር ነው። ቃሉን የሻረው ጠቅላይ ሚኒስቴሩ። እስኪ ተላላኪዎቹ ነጮቹ ሆን ብለው ነው። ተላላኪዎቹ ይህንን አጀንዳ አንስታችሁ ዓለም አቀፉ ማህበረሰብ ዓለም አቀፍ ሲያስነጥሰው የሚያስነጥሰው የእፉኝት ልጆች ናቸው። የሚገርሙኝ እኔ በራሳቸው የማይተማመኑ የኢትዮጵያ መሪ ነጭ አውርዶ የሚያወጣልን እየመሰላቸው በነጭ ፊት መንበርከክ የነጭን በር ማንኳኳት የለመዱ በራስ መተማመን የሌለባቸው ባንዳዎች። ኢትዮጵያዊ አሁን እየታገለ ያለው በራስ የሚተማመን ማህበረሰብ መሪውን ራሱ ቢሾም መሪውን ራሱ የሚያወርድ አምባገነንም ከሆነ የሚቀጠቅጠንም ከሆነ የሚያስረንም ከሆነ እኛ ከወደድነው እንችለዋለን። እኛ ሳንወደው አምባገነን እላያችን ላይ አስቀምጧል። እኛ ከወደድነው አምባገነኑ ለነሱ ጠላት ነው። ኢትዮጵያን ሉዓላዊነት፣ ኢትዮጵያን ብሔራዊ ጥቅም ለነጭ የማይሸጥ አምባገነን መሪ ኢትዮጵያ ውስጥ እንዲገዛኝ እፈልጋለሁ። እኔ ለነጭ የማንበረከክ የነጭን ላቱንና ቂጡን ለነጭ የማይሰጥ prime minister ኢትዮጵያ ያስፈልጋታል። እንደሱ አይነት መሪ ነው ኢትዮጵያ እንድትኖራት የሚፈልገው። ኢትዮጵያ ብቻ አይደለም፣ አፍሪካ ነጭን እያየ እንደ መልአክ የሚያደገድግ አንገቱ እስከሚጎነበስ ነጭ ሲያይ ጎንበስ ብሎ መሬት የሚሰባ ሳይሆን ቀና ብሎ እንደ ኃይለ ሥላሴ፣ ቀና ብሎ እንደ ምኒልክ፣ ቀና ብሎ መሬት ስሞ ነጭ ኢትዮጵያን ሰላምታ እንዲሉ እንደ የውጭ ጉዳይ ሚኒስቴሩ ኢትዮጵያ ሲሄድ አብቹ ጠብረር ብሎ ነጩ ጎንበስ ብሎ እንደ ተንበረከከና ሰላምታ እንደጠየቀ ሲመጡ ንቋቸው ወደ ሌላ ቦታ የሚሄድ በደረጃችሁ አነጋግሩ። እኔን ማነጋገር የሚችለው ጆ ባይደን ብቻ ነው እንጂ ማንም መንገድ ላይ የሚለምን ነጭ በመጣ ቁጥር prime minister ኡን አገኛለሁ ሲል እኔ ቁጭ ብዬ መልአክ አይደላችሁም እናንተን የምቀበልበት ምክንያት የሚል መሪ ኢትዮጵያ እንዲኖራት ነው የምፈልገው። እኔ በቆዳ color የሚያጎነብስ ስነ ልቦና ያለው ኢትዮጵያዊ እንዲኖር አልፈልግም። ለዜጋው የሚያጎነብስ መሪ ህዝብ ነው የምፈልገው። እዚህ ያለ ሀበሻ እኮ እዚህ ያለ ሀበሻ ከአንድ ኢትዮጵያዊ ጋር ደስ ብሎት ከሚያወራ አንድ ነጭ how are you ሲለው ቂጡና አፉ የሚስቅ እኮ ነው ኢትዮጵያዊ ያለ። መጀመሪያ የበታችነት psychologically ማሸነፍ ያስፈልጋል፣ የውጭ ጠላትን ለማሸነፍ። ቂጥህና አፍህ የሚስቀው ነጭ ሲያናግር መልአክ እንዳናገረ የምትቆጥር ኢትዮጵያዊ እኮ ነህ እዚህ ፈረንጅ ሀገር የምትኖረው። በራስህ ዜጋ ላይ ዜጋዬን አገኘው ብለህ ደስ ብሎ ሰላም ከምትል ይልቅ አንድ ነጭ የማታውቀው በረንዳ ዳሪ how are you አበሻ ሲል yes I am ስትል እኮ ነው ቂጥ የሚቆላው። አንድ አበሻ ግን አበሻ ነህ ሲል አዎ ደህና ነህ ብለህ ፊትን የምታሶር እኮ በራስ የማትተማመን መሀይም ህዝብ እኮ ነው እዚህ ፕሮፌሰርና ዶክተር የሚባለው። መጀመሪያ የእሱ ስነ ልቦና ማሸነፍ ነው ያለብን። ከድህነት የምንወጣው፣ ከስደት የምንወጣው፣ ባህር ውስጥ ሄደን ቁርጡሚ የሚበላን የመጀመሪያ የስነ ልቦና ድህነት ነው ያለን። እኛ የአእምሮ ድህነት ነው ያለን። የተፈጥሮ ድህነት፣ የሰርቶ ማሸነፍ ድህነት አይደለም ያለብን። አንድ የእርዳታ ሰጪ ድርጅት ኃላፊ ጠቅላይ ሚኒስቴሩን ማነጋገር እፈልጋለሁ። ምን አባቷ ስለሆነች ስንዴ ይዛ ስለመጣች ደረጃዋ ዝቅ የሚል ነነጭም የሚሰጡን እኮ ከኛ እየሰረቁ ነው።
በግራ እጃቸው ይሰርቃሉ፣ በቀኝ እጃቸው ይሰጡናል። በአይን የምናየውን ይሰጡናል፣ በድብቅ ይሰርቁብናል። በድብቅ የሚሰርቁት ነገር ስለቀረባቸው እኮ ነው ኢትዮጵያ የዓለም ሚዲያ፣ ኢትዮጵያ በአብቹ ጊዜ ሚዲያ በከፈታችሁ ቁጥር ኢትዮጵያ፣ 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 ኢትዮጵያ የምትለው እኮ ዓለም የተንቀጠቀጠችው ምን ያደረገች ይመስላችኋል? ኑክሌር ሰርታ ነው? ዓለም የሚያጠፋ ፈንጅ ሰርታ ነው? ከሚሰርቁን ነገር መልሶ ለሚሰጡንና የሚያባብሉንን አብቹ ስለነቃባቸው ነው። ልጁ ገና ትምህርት ሳይማር በሽቦ ኤሌክትሪክ ቀጣጥሎ ሬዲዮ ሰርቶ፣ ወታደራዊ ሬዲዮ ሰርቶ የጠላትን ድምፅ መጥለፍ የጀመረ ትንሽ ልጅ ነበረ ዶክተር አብይ የዛሬ 25 ዓመት የኢትዮ ኤርትራ ባድሜ ጦርነት። በዛ ዕድሜው የራሱ ፈጠራ ፈጥሮ ጦር ሜዳ ውስጥ ወታደራዊ ሬዲዮ ሰርቶ የጠላትን ሬዲዮ መሰለል የሚችል የፈጠረ ልጅ ነው። ስላልተነገረለት፣ ስላልተዛመለት። ምክንያቱም ከዚህ ከምቀኛ ኦሮሞ ማህበረሰብ የተወለደ ጀግናን ማሞገስ፣ የራሱን ጀግና መውደድ የማይፈልግ፣ ሁሌ አህያ መሆን የሚፈልግ የፖለቲካ elite ስር የተፈጠረ ልጅ በመሆኑ እንጂ አብይ አህመድ በዘመናችን 100 ዓመት ውስጥ የማይወለድ፣ ከኦሮሞ ቤተሰብ ሳይሆን ከመላ ኢትዮጵያ የማይወለድ ጭንቅላት ያለው ልጅ ነው። ነጮችንም በደንብ ሲገባው ስላወቀ ወደ ኢትዮጵያ ጠቅላይ ሚኒስቴርነት ሲመጣ ካሁን በኋላ አበቃላችሁ፣ እጅ የምትጠመዝዙት መሪ ኢትዮጵያ ውስጥ አይኖርም። አብረን እናድጋለን፣ ከኛ ጋር ታድጋላችሁ። ከዛ ውጪ እጅ ተጠምዝዞ እዚህ የሚመራ መሪ የለም ያለው እኮ የዛሬ 2 ዓመት ነው። የዛ ንግግር አይደለም ዛሬ ጽብራቁ በአብይ ላይ እየተካሄደ ያለው? እስኪ ንገሩኝ። ያ እሱ ያለው ነገር አይደለም ወይ? የዛሬ 2 ዓመት የተናገረው ንግግር ዛሬ ምንድን ነው እየተደረገ ያለው? እነሱ ኖቤል ሽልማት ሲሸልሙ ቀብድ ነው ያሳዙት። በቃ ቀብድ አስይዘዋል። እንዴት ብዬ የሰላም አምባሳደር ተብዬ ተመልሼ ጦረኛ ሆናለሁ ብሎ አንገቱን ደፍቶ ለእነሱ እንደ አህያ እንዲላክ ስለፈለጉ ሰውየው ያንን ቴክኖሎጂ፣ ያንን አይምሮ፣ ያንን ስነ ልቦና የለውም። በኢትዮጵያ የመጣ አንገቱን የመቀላት እንጂ ለነጭ የማንበርከክ፣ ለነጭ የመንበርከክ፣ ነጭ እንዲንበረከክለት እንጂ። ምክንያቱም የአባ ጁፋር ልጅ ነው። አባ ጁፋር ለነጭ ተንበርክኮ አያውቁም። ነጮች ናቸው ሲንበረከኩለት የነበረው አባ ጁፋርን። የዛ አይነት ባህልና ማህበረሰብ ውስጥ ያደገ ሰው ነው አብይ አህመድ። ስለዚህ ኖቤል ሽልማት መሸለሙ ኢትዮጵያን ለባንዳነት አሳልፎ ለመሸጥ ቀብድ የተቀበለ መስሏችሁ የምታለቅሱ፣ እንደውም ጠቅላይ ሚኒስቴር አብይ አህመድ የኖቤል ሽልማትነቱን ያረጋገጠ፣ ለዓላማው የቆመ፣ ኢትዮጵያን ብሎ የተሸለመ፣ አሁንም ለኢትዮጵያ ፊቴን አላዞርም ሄጄ ቀላለሁ ብሎ ተአማንነቱን ያረጋገጠ ምርጥ መሪ መሆኑን ካላደነቀው ንፉግና ምቀኛ ነህ አንተ። የባርነት ስነ ልቦና ነው ያለብህ። ነጭ ያወራ በሙሉ የመላክ ቃል የሚመስል፣ የሚዋሹ የማይመስሉ፣ የማይጭበረበሩ፣ አንድ የነጭ ጋዜጠኛ ከጻፈ ከአንድ ኢትዮጵያዊ በላይ ታማኝ ነው። ለአንተ ሚዲያ አምጥተህ ነጭ እንዲህ ብለዋል። የሆነ ነጭ አሜሪካ ላይ የሚኖር እዚህ homeless ይጻፍ፣ profile ኡ ነጭ ይሁን። ካሊፎርኒያ የሚኖር አንድ ነጭ ዝም ብሎ መንገድ ላይ ስለ ኢትዮጵያ ክፉ ነገር ይጻፍ። ይኸውና ስለ አብይ አንድ ነጭ አሜሪካዊ እንትን ጽፏል ብለህ ድቤን ትመታለህ። አንድ እውቁ ገበሬ ሞፈር አርቆ ማረሻ አስሮ አንተን ያሳደገ ገበሬ መፈክር ይዞ ግን ስለ ኢትዮጵያዊነቱ ቢናገር ዜና አትሰራለትም፣ ትንቀዋለህ። ነጭ በረንዳ አዳሪ ግን homeless እንኳን ነጭ በመሆኑ የእሱ ዜና ታስተጋባለህ። ዓለም ኃይሌ ገብረስላሴ የተናገረውን፣ ቀነኒሳ ፈይሳ ሌሊሳ የተናገረውን አንድ ነጭ በአገራቸው ላይ ቢናገር፣ ስለ አገራቸው የሆነ ነገር ቢያስነጥሰው የዓለም ሚዲያ በሙሉ ቀኑን ሙሉ የፔጃቸውና የፕሮፋይላቸው ዜና ይሆን ነበር። አየህ፣ ጥቁር ስትሆን እንደ ነጭ ድምፅ አይጮውም። ለምን? እኛንን ዝቅ የምናደርገው ራሳችንን።
እኛንን ዝቅ የምንለው ማን ነው? የኃይሌን ንግግር በጉሉ ቋንቋ የተነገረ አበሻ አለ? ምክንያቱም ኃይሌ ለእኛ ትንሽ ሰው ነው። በዓለም ግን ኃይሌ high profile ያለው ሰው ነው። ነጭ ቢሆን ኖሮ ምን ነበረ የሚለው? አንድ ነጭ እዚህ ጋር ታዋቂ famous እንደ ኃይሌ የዓለም ሪከርድ ያለው ሰው እዚህ መጥቶ አሜሪካዊ ሆኖ ስለ አሜሪካ ፖለቲካ ቢናገር መሬት ሚዲያ አይደለም የሚናጠው? እሱን ለማነጋገር ፍለጋ አይደለም የሚሯሯጠው? ምድረ CNN ምድረ ምናምን ምድረ ምናምን የምትላቸው ቆርቆሮ ውሸታም የፖለቲከኞች ድምፅ። እስኪ ያስቡት። እስኪ ራሳችሁን ፈትኑ። እስኪ ራሳችሁን ጠይቁ። እስኪ ራሳችሁን መርምሩ። የበታችነታችን አባቶቻችን ነጭ እንዳንበረከኩ እንኳን እኛ አይገባንም። ጥቁር አፍሪካኖች ያውቃሉ ከኛ በላይ። ያንን ስነ ልቦና ጥቁሮች ከኛ በላይ ስለኛ ጀግንነት ለነጭ ያልተበረከክን መሆናችንን ጥቁር አፍሪካኖች ያውቃሉ። እነሱ በጠባሳቸው ስለሚያውቁ እኛ ጠባሳ የለንም። ለምን? አባቶች ነጭ ስላንበረከኩ እኛ ለነጭና ነጭ ባየን ቁጥር መልአክ ፊት ለፊታችን የቆመ ይመስለናል። ምክንያቱም ሲሸውዱን የመላኮች ምስል ነጭ ነው ብሎ ፊት ለፊታችን አድርጓል። መልአክ መልክ የለውም። እኛ ግን ሲሸውዱን የመልአክ ምስል እንኳን ጥቁር የሌለ ይመስላል። መልአክ መልክ የለውም። ኢየሱስ ክርስቶስ መልክ የለውም። እነሱ ሲሸውዱን ከዚህ ጀምሮ ነው ጭንቅላት አብሶ ኢትዮጵያኖች ስንባል የወደቀ ስነ ልቦና ነው ያለን። በራስ የማይተማመን ራሱን የሚያረክስ ህዝብ ነን እኛ። ችግራችን እሱ ነው። Go back ኢትዮጵያ እናት ዓለም ሁሉ የኔ ናት። ነጭ እኮ እዚህ ያለ ነጭ የራሱ አይደለም። እቺ ሀገር ምድር የፈጠረው እግዚአብሔር ነው። ነጮች እኛ የሀገር አይገቡም። Go back ኢትዮጵያ ይኸውልህ፣ ደሃይም መሀይምነት ይሄ ነው። Go back ኢትዮጵያ። ኢትዮጵያማ ስንቴ ሄድኩኝ እኮ፣ ስንቴ ለውጥ ሲመጣ ሶስቴ ነው ሮጬ ሄድኩት። ያቺ የተፈጠርኩባት አፈር እሷ ነች ሀገሬ ለኔ። ሀገሬን ባልወድማ ምን አስጮኸኝ እዚህ? እንደናንተ በሚሊዮን የሚቆጠር ኢትዮጵያዊ ነው እንዴ ወጥቶ የሚለፈልፈው? በሚሊዮን የሚቆጠር ኢትዮጵያዊ ነው እንዴ? ሆዳም በሬ ኢትዮጵያዊ አለ አይደለ እንዴ? አገር ኖረች አልኖረች የራሱ ከርስ ከሞላ በነጭ አገር ሰርቶ ካደረ ስለ ኢትዮጵያ ምንም አይነት ስሜት የሌለው ሚሊዮን ሆዳም አይደለ እንዴ ያለው? ከዛ ቤቱ ከተኛ ሆዳም አንተ መተህ የምትሰርበኝ ደግሞ ትሻላለህ። Credit አለ አንተ። አንተ መተህ እዚህ የምትሰርበኝ ሆዳም ቤቱን ዘግቶ ምንም ስለ ኢትዮጵያ ቢቃጠል ቢነድ አይመለከተኝም፣ ልጆቼ ከተማሩ እኔ ሆዴ ከሞላ ብሎ የሚኖር ሆዳም ስንት ኢትዮጵያዊ አለ። አንተ እዚህ መተህ የሰደብከኝ ግን ከሱ ደግሞ ትበልጣለህ፣ ትበልጣለህ። አደንቅሃለሁ መተህ ስለሰደብከኝ። ስንት ኢትዮጵያዊ አለ አይደል እንዴ? ሆዳም ከርሳም፣ አይመለከተኝም፣ ፖለቲካ አይመለከተኝም፣ ኢየሱስ ጌታ ነው እያለ ኢየሱስ የፈጠረው ምድር እንዲህ አይነት ከርሳም ስንት ነው ያለው በየቤተ ክርስቲያኑ? ፖለቲካ ማለት ለሱ ጠቅላይ ሚኒስቴር መሆን ይፈልጋል። አሁን ፖለቲካ አይደለም፣ የተፈጠርንባት አፈር፣ የተፈጠርንባት አፈር እግዚአብሔር ጠፍጥፎ ከዛ መሬት ላይ ቆርሶ ነው እኛን እስትንፋስ አድርጎ የፈጠረን። ከአፈር ነው የተፈጠርነው። እናት አባቶቻችን የዛን ምድር አፈር በልተው ነው ጠጥተው ነው የወለዱን። ያቺ የተወለድንባትን ሀገር ክፋት ሲደርስባት የማያስብ ኢትዮጵያዊ በሬ ብቻ ነው ጭድ ከሞላ ለመታረድ ዝግጁ የሚሆነው። እንደሱ አይነት ህዝቦች ነን እኮ እኛ። ኤርትራኖች በዚህ ይበልጡናል። ኤርትራኖች ትናንት ከኛ ወጥተው፣ ምክንያቱም በጣሊያን ስር ስለኖሩ፣ የተወሰነ ጊዜ ጣሊያን colony ስለነበሩ ኤርትራኖች ከኛ ይበልጡናል። ለነጭ ያላቸው አመለካከት ንቀት ነው ያላቸው ለነጭ። እኛ ግን ባለመገዛታችን ነጭን እንደ መልአክ ነው የምናመልከው። መልአክ በቃ ኢየሱስ ክርስቶስ ብለን ከመስገድ ወደኋላ አላልንም። ስለዚህ ጠቅላይ ሚኒስቴሩ የኖቤል ሽልማት መሸለሙ ለኢትዮጵያዊ ታማኝነቱን ነው ዳግም ያረጋገጠው። የተሸለመው የኢትዮጵያ መሪ ሆኖ እንጂ የአሜሪካ መሪ ሆኖ አይደለም፣ አይደለም። አሁንም በተሸለመበት ዓላማ የኢትዮጵያን ሉዓላዊነትና አንድነቷን እስከ ዕለተ ሞቴ ያስከብራለሁ ብሎ ነው ወደ ጦር ሜዳ ሄደው።
ይሄን ጀግና መሪ ልታደንቀው ይገባል። አንተ ማታረገውን ስንት እንጀራ የሚበላ ይመስላችኋል? ጠቅላይ ሚኒስቴር ሲሆን ሰው ጠቅላይ ሚኒስቴር አሁን የጠቅላይ ሚኒስቴር 100 ሚሊዮን ዶላር ተሰጥቶታል። እሷን ወስዶ በቃ በሽግግረ መንግስት ብሎ ያኔ ልክ ግርግር ስትጀምሩ ኦ እኔ ያልተመቻችሁ በቃ የሆነ መሪ ምረጡ ብሎ ብሩን ይዞ ልጆቹን ይዞ ቻው ብሎ UN ውስጥ እንደ ዶክተር ቴድሮስ እንደማንም መኖር ያቃተው ሰው ነው የሚመስላችሁ? እንደናንተ YouTube ላይ የሚነግድ ነው የሚመስላችሁ? እንደነ ኤርሚያስ ለገሰ፣ እንደነ ሀብታሙ፣ እንደነ እዚህ ፌስቡክ ላይ የሚለፈልፍ ነው የሚመስላችሁ? ያችን 100 ሚሊዮን ዶላር ይዞ ደህና ሁኑ ማለት አይችልም የይሁዳ? ወይስ ጠቅላይ ሚኒስቴር ሲሆን በቀን 20 እንጀራ ይበላል? ግን የተለየ ሆድ አለው ጠቅላይ ሚኒስቴር የሚሆን ከዓላማና ከሀገር ፍቅር የበለጠ ካልሆነ በስተቀር። ስልጣን እኮ ስትኖርበት እንጂ እስከ መስዋዕትነት ድረስ የምትኖርበት ምንድን ነው የሚጠቅመህ? ስልጣን የምትወደው እኮ ህይወት አደጋ ላይ ካልወደቀ ነው። ህይወቱን አደጋ ላይ እየጣለ ህይወቱንና ከልጆቹ ከሚወደው ምስቱ የሚለየው ህይወት አደጋ እየጦረ የተሸለመውን 100 ሚሊዮንን ቁጭ ብሎ እንደማይበላ ህይወቱ አደጋ ላይ ወድቆ ስልጣን የሚወድ መሪ ነው ብሎ የሚያቋጥጥ አለቅላቂ ነው የሚገርመኝ። የራሱን ደረጃ በሱ ቦታ አስቀምጦ የሚፈትን። በዚህ ወቅት የኢትዮጵያ ጠቅላይ ሚኒስቴር መሆን ቆራጥነት ነው። እኔ እንጃ ሌሎች ቢሆኑ አሁን ጠቅላይ ሚኒስቴርነት በዚህ ወቅት እቀበላለሁ የሚል ሰው ካለ ራሱ ቆራጥ ነው። እስኪ ንገሩኝ። ስለዚህ ኖቤል ሽልማትነቱን በዳግም ለኢትዮጵያ ሕዝብ ያረጋገጠ፣ በቀብዲ ኢትዮጵያን ያልሸጠ መሪ መሆኑን ነው ጠቅላይ ሚኒስቴር አብይ አህመድ ያረጋገጠው። አበባ ስጡልኝ፣ አንዳንድ አበባ ስጡልኝ። ሁለተኛውን ጥይት እስከምተኩስ አንዳንድ አበባ ስጡልኝ፣ ስጡልኝ ለዚህ ጀግና መሪ። በ100 ዓመት የማይደፈር የደፈረ ጀግና ነው። እኛ እኮ በስነ ልቦናችን ነጭ ኢየሱስ ክርስቶስ ነው ብሎ ከመስገድ አልፈናል እኮ። ከዚህ በፊት ነግሬያቸዋለሁ እኮ። ኢትዮጵያ ውስጥ ያለ ፖለቲከኛ አንድ homeless ነጭ ቢሮ ላይ ቆሞ ካነጋገረው ዶላር ይዞ መጣ ብሎ እኮ ነው ቂጡና አፉ ስቆ ሮጦ ከቢሮ የሚወጣው። አንተ ግን የሀገር ዜጋ አገር ላይ ልማት ለመስራት ብር ይዘህ ብትመጣ በጓሮ በር ወይ ስልክ ይዞ ከሴት ጋር ይጀናጀናል። ዜጋ ስለሆንክ ይንቃል። አብይ አህመድ ያንን ነው የሰበረው። ለዜጎቹ ክብር፣ ለነጮች ግን ውርደት ያሳየ ጀግና ነው። ዜጎቹም በአይሮፕላን ከነቅማላቸው ከነቆሻሻቸው እያቀፈ በአይሮፕላን ከአረብ ሀገር ከእስር ቤት እየለቀመ ሲያመጣ ለነጭ ሳይሆን ለዜጋዬ ነው ክብር የምሰጠው ብሎ ነው ቀድሞ ያስተማረን። ዜጎች ውስጥ ነው ጎንበስ ብሎ የዋለው፣ ነጭ ጋር አይደለም ያለቀለቀው። ጠቅላይ ሚኒስትር አብይ አህመድ ዜጋውን ያከበረ መሪ ነው ኢትዮጵያ የምትፈልገው እንጂ ነጭ ያከበረ መሪ ሁል ጊዜ ነጭን አውርድልን፣ ነጭን አውጣልን ብለን ሰልፍ አንወጣም። አምባገነን መሪም ቆንጆ መሪም ኢትዮጵያኖች የሚሾሙት ኢትዮጵያኖች የሚያወርዱት እንጂ ጆ ባይደን፣ ኦባማ የሚመጣው መሪ በየስርዓቱ እኛ እየተቀያየርን መሪ ቀይርልን፣ መሪ ተካልን እያልን የምናለቅስበት ዘመን ነው ማክተም ያለበት። አብይ እሱን ነው እያደረገልን ያለው። አብይ ይህን ድል ከተሻገረ ኢትዮጵያኖች ከአሁን በኋላ ሰልፍ አንወጣም። መሪያችንን የምናወርደው እኛው ነን የምንሆነው። ከዛ በኋላ ሰልፍ የሚባል ይሄ ሰው የመሳቂያ እንደ ኢትዮጵያኖች ነጩ ቤተ መንግስት በየቀኑ አረንጓዴ ቢጫ ይዞ የሚወጣው ከኢትዮጵያዊ በስተቀር እስኪ የትኛው አፍሪካ ሀገር አለ አይታችኋል? አፍሪካ ሀገሮች ሌሎቹ still ከኛ የተሻለ መሪዎቻቸውን በራሳቸው ማውረድና መውጣት። እስኪ ሱዳኖች አሁን አደገኛ አመፅ ላይ ነው ያሉት። አሜሪካ እያሉ እንደኛ ውጭ ይወጣሉ። በራሳቸው የመተማመን ስነ ልቦና አላቸው። እስኪ ሱዳኖች አሁን አመፅ አምጾ በጥብጦ እኛንን መሪ የምንመርጠው ብለው በራሳቸው እየቀወጡትና ስርዓቱን እየነቀነቁ መቀየር ጀምረዋል። እስኪ እነሱ ሱዳኖች ነጭ ቤተ መንግስት ሲያፈነድዱ አይታችኋል? አይታችኋል? እስኪ ንገሩ። ምክንያቱም ከነጭ ስነ ልቦና ወጥቷል ህዝቡ። እኛስ መሪዎችም ነጭን ነው የሚያምነው፣ ህዝቡም ደግሞ ነጭ ነው የሚሾምልን የሚያወርድን ብለው እዚህ ነው ሰልፍ የሚወጣው።
ጠቅላይ ሚኒስቴር ዶክተር አብይ ግን እሱን ነው እያስከበረልን ያለው። መሪውን ህዝቡ ያውርድ፣ መሪውን ህዝቡ ያውጣ ነው እያለ ያለው። እሱን ነው እያደረገ ያለው። እሱን ነው አሁን መደገፍ ያለብን። አንተ አምባገነን መሪውን ነጭ የሚሾምልኝ የሚያወርድልኝ መልካም መሪ አልፈልግም ነው እያለ ያለው ኢትዮጵያ ህዝብ። እሱን ነው እያረጋገጠ ያለው። እሱን ካረጋገጥን የኢትዮጵያ ፖለቲካ ወደፊት ይሄዳል። ከደህንነታችንም እንቀጥላለን። ሁለተኛ፣ ምድረ ቆራቆምቤ ሽግግረ መንግስት፣ ኦፌኮ መረራ ጉዲና፣ ፕሮፌሰር ይስሐቅ አጭበርባሩ ሽማግሌ፣ ኤርሚያስ ለገሰና ሀብታሙ አያሌና ቴዲ ሪዮትና ታምራት ላይኔ፣ ልደቱ አያሌ ሽግግረ መንግስት፣ ሽግግር ድልድይ ይፈልጉ። ካሁን በኋላ ሽግግረ መንግስት የሚባል ኢትዮጵያ ውስጥ በነጭ አይደረግም። ኢትዮጵያ የራሱ መሪ አሸጋግሯል። አሜሪካ ሳትታዘበን፣ አውሮፓ ሳይታዘበን በራሱ መሪውን መርጧል። ኢትዮጵያ የአሜሪካ ታዛቢነትም የአውሮፓ ታዛቢነትም አልፈልግም ብሎ ኢትዮጵያ ሕዝብ ጠቅላይ ሚኒስቴር አብይ አህመድን በንጹህ ልብ መርጧል። ኢትዮጵያ ሕዝብ ፖለቲከኛ እንኳን እውቅና የሰጠው መሪ ነው ኢትዮጵያን እየመራለሁ። አሜሪካ አንቺን አልፈልግም ታዛቢነት፣ አውሮፓ አልፈልግሽም መታዘብነትን። እኔ ያመንኩበትን ሰው ራሴ መርጣለሁ። አንቺ ታዝበሽ እውቅና የምትሰጭኝ መሪ አልፈልግም ብሎ የኢትዮጵያ ሕዝብ የዛሬ 4 ወር ነው 5 ወር በፊት የራሱን ጠቅላይ ሚኒስቴር መርጧል። ሽግግረ መንግስት እንደ ጠማችሁ ይቀራል። የምን ሽግግረ መንግስት? ምድረ ቁርአን ቁሬ። ጠቅላይ ሚኒስቴሩ ያለበትን ፈተናዩ ዶክተር ኢሌኒ የምትባል እባብ በብብቷ ስር ይዞ ነበረ። እንዲህ አይነት ስንት ነው እንግዲህ ከዚህ ጠቅላይ ሚኒስቴር ጋር ያለው። እቺ አሁን ዶክተር እሌኒ የምትባለዋ የኢኮኖሚ አማካሪ የጠቅላይ ሚኒስቴሩ ብብት ስር ሆና ለጠቅላይ ሚኒስቴር ፎቶ ለብሳ መስላ የእሱ አይነት ስንት ናቸው? ይሄንን ሁሉ ጊንጥ በስሩ ይዞ እኮ ነው ኢትዮጵያን እየመራ ያለው ይሄ ጠቅላይ ሚኒስቴር። አታዝኑለትም? ትንሽ እንኳን? እንዲህ አይነት ጊንጦች ከጀርባ ሊበሉት ከፊት ለፊት የእሱን ቲሸርት ለብሶ አብይ አብይ የሚሉ እኮ አለቅላቂ ስንት ነው ያለው መሰላችሁ? ነጭ ጋ ሄዶ እባካችሁ እንዴት ነው መሪ የምትቀይሩልን፣ እንዴት ነው መሪ የምታወጡልን ብሎ በነጭ እውቅና ማግኘት የሚፈልገው ሌባ ማህበረሰብ እኮ ነው ያለው ኢትዮጵያ ውስጥ። ሽግግረ መንግስት፣ ሽግግር የምን ሽግግረ መንግስት ነው? አሁን ትግራይ መሬት ገብቷል መከላከያው። ትንሽ ዜና ልንገራችሁ። ዜና እንዳይነገር ተብሎ ስለተከለከለ ነው። ኢንተርኔትም ፎቶም ቪዲዮም እንዳይነገር ተብሎ ተከልክሏል በውስጥ አዋቂ። ጠቅላይ ሚኒስቴሩ ከኔ ትንቢት በፊት መቀሌ አምባገነኑ ጸረ ሕዝብ የሆነው የነጮች ተላላኪ ባንዳዎች ግብዓተ መቃብራቸው ተጠናቋል። ክብር ለኢትዮጵያ ሕዝብ ሲል በደቂቃ ታያላችሁ። ከዕለታት ሰበር ዜና ተከታተሉ ከኢትዮጵያ ቴሌቪዥን። ትናንትና ቪዲዮ እየቀረጽኩ ነው አይደለም? 12ቱ የኮር አመራሮች የተሸኙት። አሁንም ከሰዓት ትግራይ መሬት ቁጥጥር የአማራ ወሎ ምናምን አብዛኛው 90 ፐርሰንቱ ተለቋል። አሁን ትግራይ መሬት ላይ ነው ያለው ጨዋታው። ኳሱንም ወደዛ ወስዷል። ምክንያቱም ትግራይ አትግባ ብሎ ምንጫጫ መዓት ስላለ፣ ከአማራ ክልል ስላለ ስላስለቀቅ ይበቃል አቁም ብሎ ምንጫጫ ስላለ የት እንደደረስን መነገር የለበትም። ስንጨርስ ነው የምንነግራቸው። ስንጨርስ ነው የምንነግራቸው። አሁን አማራ ክልል አስለቅቃል አቁም ብለው ምንጫጩ አገር ስላሉ ፍላጎታቸው ስላልተሳካላቸው ጠቅላይ ሚኒስቴሩ አሁን ዜና ሰበር ምናምን አቁሙ ብሏል። ጨርሰን ነው ሰበር ዜና የምንናገረው። ወይኔ የኔ ትንቢት ፈጠነ ፈጠነ ፈጠነ። እኔ 20 ቀን ነው ያልኩት። በ10 ቀን ትንቢት ከቀደመ አይሆንም እንዴ? እዩ ጩፋ እዚህ ውስጥ የለም። አንዳንድ ጻፍልኝ እስኪ እስራኤል ዳንሳ ወይም ያ እግር በዘይት የሚያጥበውና ATM ሚሊዮነር አረጋለሁ ብሎ ኢትዮጵያን ሕዝብ የሚያልበው ሌባ አይታል። እስኪ አንዳንድ በለ ትንቢት ከቀደመ አይሆንም። እኔ 20 ቀን ነበረ ያልኩት። ከቀደመ ትንቢቱ ይሆናል ይሆናል። አነጉ ይሆናል አይደለም? ሀያት አይሆንም ይሆናል። ስለዚህ ዛሬ ተመልከቱ፣ ኢትዮጵያ ውስጥ ፈንጅ ሊፈነዳ ነው፣ እንዲህ ሊሆን ነው፣ ሴራ ሲያቀነባብሩ እንወጣለን ካሉ ጥርግ ለምን አይሉም? ነጮች ከፈሩ እኛ ሀገር ኤምባሲዎች መግለጫ ከሚያወጡ ቁጭ ብለው ጥርግ በሩን ከፍተው አይሮፕላን ካጡ የኢትዮጵያ መንግስት አይሮፕላን ያዘላቸዋል በነፃ። የዜጎቻችን እንግዲህ የኢትዮጵያ ዜጋ የተሰራሁበትን አፈር ወረቀትሽን እንጂ ያዝኩት አፈርነቴን አልቀይርም ብሎ ነው እዛ የሚቀመጠው ኢትዮጵያዊ ዜጋ። ነጭ የሆንክ ዜጋ ግን ጥርግ ለምን አትሉም? መግለጫ ከሚያወጡ ከፈሩ ጥርግ እንዴ! እኔ የሚገርመኝ ለምንድን ነው የሚያለቅሱት? ለምን ቁጭ ብለው ያለቅሳሉ? ሲባረሩ ተባረርን ለቅሶ፣ ዜጎቻችን ውጡ ብለው 100 ጊዜ መግለጫ ከሚያወጡብን አይሮፕላን ነው ያጡት ወይም መንገድ ነው ያጡት ወይም መውጫ መንገድ ነው ያጡት። መንገዱ ተከቦ መንገዱን አስለቅቀንላቸው እንሸኛቸው። ለምን ጥርግ አይሉ? እስኪ በሏቸው፣ ጥርግ በሉ በላቸው። የኢትዮጵያ ሕዝብ ተመልከቱ፣ ጨዋ ሕዝብ እንደሆነ አሜሪካና እንግሊዝ ኤምባሲ ጋር ሄደው ድምፁን አሰምቶ በሰላም እንደዛ ያለ ፖሊስ እየጨፈረ የተመለሰ ይሄንን አዩም እንዴ እነሱ? የትኛው ዘፈር ነው ፈንጅ ከፈነዳ አሸባሪ ካፈነዳ? በዚህ ምክንያት ውስጥ ነበረ ኢትዮጵያ ይኸውልህ፣ አይኑ ተኝቶ የሚያድር ኢትዮጵያ የለም። ለነጭ እንደማንንበረከክ ኢትዮጵያዊ ዳግማዊ አድዋ ለመስራት እየሰራን ነው። መውጣት ከፈለጉ ለምንድን ነው 10 ጊዜ መግለጫ የሚያወጡብን? ምድረ ነጫጭባ ሻንጣውን ይዞ ቻው አይልም። ምን አድርጉ ነው የሚሉን? እኛ መቼም ከሀገር አንለቅ፣ ኢትዮጵያዊ ከሀገሩ አይለቅ። ነደንም ኖርንም እዛው ነው የምንጠፋው። እነሱ አገር አላቸው። መውጣት ከፈለጉ ጥርግ ለምን አይሉም? 10 ጊዜ መግለጫ የሚያወጡብን እስኪ ንገሩኝ። ኢትዮጵያ ነው የፖለቲካ ፕሮፓጋንዳ እንደሆነ አይገባችሁም? ሊያሸብሩን። ምክንያቱም በመንግስቱ ኃይለ ማርያም ዘመን እንዲህ ተሳክቶላቸዋል። የወያኔም ጭንቅላት በቆመው በ19ኛው ክፍለ ዘመን ላይ ነው የደረቀው። የነጮቹም ጭንቅላት ኢትዮጵያዊ እንደዛው ነው የሚሳካላቸው ብሎ ሌላ ቴክኒክ እንኳን አልመረጡም። በዛው በደረቀ አስተሳሰባቸው ነው የሚያስቡት። ኢትዮጵያ አይሸበርም። አሁን አልሰሜን ግባ በለው ብለዋል ኢትዮጵያዊ እንዴ። ጥይትን ሳልጨርስ ትንሽ ላንቃዬ ደርቋል። ዘይት ጨርሷል ጥይቱ ታውቃለች። ክላሹ መሳሪያም እኮ ተኩሶ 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 አፉ አፈሙዙ ሲግል ኢላማ መሳት ይጀምራል። ስለዚህ ይጠረጋል። ያኔ ፈታ ፈታ ይጠረግና በዘይት ጠረቅ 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 ሲል አላማውን አይስትም ማለት ነው። የኔም ላንቃ እንደዛ ነው። ስለዚህ ኢትዮጵያኖች አሁን ያለንበት ፈተና አሁን ያለንበትን መከራ ከተሻገርን ኢትዮጵያ የሚያቆማት miracle የለም። የዛሬ ከአንድ ወር በፊት በኋላ 700 ሜጋዋት ጠቅላይ ሚኒስቴሩ ልክ ወያኔን ደምስሶ ሲመለስ መብራኑን on ሊያረግ አባይ ላይ እያዘጋጁ ነው። መቼም ጥቆማ ምስጢር አወጣ ብላችሁ ደግሞ እንዳጠሉኝ። ልክ ወያኔን ደምስሶ ሲመለስ የአባይን ግድብ 700 ሜጋዋት የሚያመነጨውን የመጀመሪያውን የመብራት መስጠት ጠቅላይ ሚኒስቴሩ ከጦር ሜዳ መልስ መብራቱን አብርቶ ለጠላቶቻችን ሪቫን እንቆርጣለን፣ ኢትዮጵያ ብርሃን ጊዜ እንጂ የጨለማ ጊዜ ፊታችን ላይ የለም ብሎ የአባይን ግድብ ቫልቮላውን ቦግ አድርጎ ለዓለም ይሄ እየተዘጋጀ እንደሆነ እኔ ምስጢሩን ልንገራችኋ። የኔ ነብይነት ከእዩ ጩፋ እንደሚበልጥ ልንገራችሁ። ከ20 ቀን ባልበለጠ ጊዜ ጨርሶ ሲመለስ በዛው ከነ military ው ወደ አባይ ግድብ ሄዶ 700 ሜጋዋት መስጠቱን አስጀምሮ ሆብዬ መጣለው ሆብዬ በድል ሁሉም አባቴ ነው ጠላትን መግደል የሚለውን ዘፈን እየዘፈነ ይመለሳል። ምድራ መንጋ ግማሹ መፈንቅለ መንግስት ደመቀ መኮንን አድርጎበታል ይላል መንጋው። ትናንትና አብይ አህመድ አማራ ነው ሲለው የነበረ ዛሬ አብይ አህመድ ሆኖ አማራ ኦሮሞ ሆኖላቸው መፈንቅለ መንግስት ተደረገብን። ከሚሴ ደርሰናል፣ ወሎን ተቆጣጥረናል፣ ሸኖ ደርሰናል፣ ኦሮሞ ተዘጋጁ የሚሉ የነበሩ እሱም እንዳይሳካ ሲያውቁ ጀዋር መሐመድ አደጋ ላይ ነው፣ የኦሮሞ እስረኞች አደጋ ላይ ናችሁ። በዚህ ኦሮሞ ሊነሳ ወደ ግንባር እንጂ ለአመፅ የሚወጣ ኦሮሞ የለም። አትሸወድ፣ ምድረ ግሪሳ ተነቅቶብሃል። ጀዋርን ገላ ገብታችሁ ቢገሉት እንኳን ኦሮሞ ጀዋር ወያኔን በመቅበር ትግል ውስጥ መስዋዕትነት ከፍሏል ብሎ ነው አልቅሶ የሚተው። ወያኔን ወደ መቅበር እንጂ የሚሄደው አብይ አህመድ ጀዋርን አስገደለ ብሎ የሚጮህ ኦሮሞ የለም። ከንቱ አትግደሉ ልጁ። ለመግደል ሴራችሁንም እያሴራችሁ እንደሆነ ስለምናቅ የኦሮሞ ፖለቲከኞች አደጋ ላይ ወርዷል። ሊገሉ እኮ ነው። በውስጥ አሾልኮ ለማስገደል እየተዘጋጁ ነው። ቀድሞ ፕሮፓጋንዳ የሚነፉት ቢገደሉ እንኳን የኦሮሞ ሕዝብ ወያኔን ለመበቀል ወደዛ ይሄዳል እንጂ በንዴት አብይ አህመድ ላይ ድንጋይ አይተኩስም፣ አይወረውርም። ተነቅቶባቸዋል። አትርከሙ፣ አትርከሙ። ጀዋር እርግጠኛ ነኝ እኔ ከእስር ቢወጣ እሱም ከዶክተር አብይ ጋር እንደሚሰለፍ እርግጠኛ ነኝ። ምክንያቱም ወያኔዎች ቢገቡ መጀመሪያ አንገቱን ቢስሚላህ ብሎ የሚቀነጥሱት ጀዋር መሐመድን እንደሆነ ጀዋር ያውቀዋል፣ ያውቀዋል። ምድረ ግሪሳ ጀዋርን የምትወዱት መስል ጀዋር ቢሰቀል ደስ የሚላቸው እኮ ናቸው። በጀዋር መነገድ ይፈልጋሉ። እሱ እስር ቤት ነው፣ አይናገርም፣ አይጋገርም ብለው እድል አግኝቶ ሚዲያ ቢቀርብለት safe ነኝ ነው የሚለው ጀዋር መሐመድ። እንደውም ውጪ ካለው ሰው እኔ ጥሩ መንግስት እንክብካቤ እያደረገልኝ ነው ነው የሚለው። ጀዋርን ሳይወዱት በጀዋር መነገድ ይፈልጋሉ። በጀዋር ቢያገኙት እኮ የሚገሉን ናቸው ጀዋርን። ነገር ግን ኦሮሞ ተነስ፣ ኦሮሞ ጊዜው አሁን ነው፣ ጊዜው አሁን ነው። ምን ማድረግ? ወያኔን መቅበር። እየዘመተ ነው ህዝቡ፣ ስንቁን እየሰጠ ሆ ብሎ እየዘመተ ሰፈሩን እየጠበቀ በአይነ ቁራኛ የደበቀውን የጥምነ ፈትሾ በሰበብ ወንጀለኛ ከየቤቱ የተደበቀውን አብጠልጥሎ ለህዝብ እየሰጠ ነው ህዝብ። ምክንያቱም አገሩ ተበትኖበት ለስደት ራሱን ለመዳረግ አይፈልግም የኦሮሞ ህዝብ። የሚጎዳው እሱ ስለሆነ አንተ አሜሪካና ዲያስፖራ አረብ ሀገርና ውጭ ብትኖር አንተ በህይወት safe ነህ። እሱ ግን ዋጋ አንተ ዲያስፖራ ቁጭ ብለህ ጦርነት ራሱ ላይ ተነስ። ለምን አትገባም እንደ ወያኔ ጀግኖች? የወያኔ ባለስልጣኖች ከረባታቸውን ፈተው ለዓላማቸው አኪ መጥፎ ዓላማም ቢሆን እየተዋደቁ ነው። የኦሮሞ ፖለቲከኞች እዚህ ከረባትን አስረህ ተነስ ኦሮሞ ከምትል ለምን አትሄድም? ራስ አሁን ጦርነት አለ፣ ጃልመሮ አለ። ገብተህ ለምን አብረው የጦር መሪ ሆነ አታዝም? እዚህ ቁጭ ብለህ ልጆችን ለደቂቃ እንኳን ቆይ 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 ልጄ ሰዓቷ ደረሰ ብለህ click አድርገህ ዘግተህ የምትሮጥ የማንን ልጅ ነው የምታስጠርገው? እናንተ በቦሌ ሄደህ ስልጣን ላይ ኦሮሞ ላይ ስልጣን የምትሾመው? ልብ ካለ ወቅቱ የጦርነት ወቅት ነው። ሂድና አብይን ተዋጋ። እዚህ ቁጭ ብለህ ኦሮሞ ተነስ የሚባል ተረት ተረት የሚቀበላችሁ ኦሮሞ የለም። ልብ ካለ ግባ። እንደ ወያኔዎቹ ለመጥፎ ዓላማቸውም ቢሆን ከረባታቸውን ፈተው ነው እየተዋደቁ ያሉት። አንተ ግን የድሃ ኦሮሞ ሞቶ አንተ ስልጣን መያዝ ትፈልጋለህ። የራስን ልጆች እዚህ አስቀምጠህ ኦሮሞ ተነሱ፣ ጊዜው አሁን ነው፣ ኦሮሞ ተነሱ። ስንቴ ተነስቶ ስንቴ እግሩ ይቆረጣል። ከዚህ በፊት ለተቆሰሉ፣ ከዚህ በፊት ለሞቱ፣ በዚህ በፊት ለወደቁት ምን አባታችሁ ነው ያረጋችሁት? ሄዳችሁ አሬራችሁን ጠጥታችሁ ጫታችሁን ቅማችሁ አጭበርብራችሁ ሻንጣችሁን ተሸክማችሁ ተመልሳችሁ መታችሁ ወደ ትግል ተቀላቀላችሁ እንጂ ለሞቱት የገባችሁ ጊዜ ያስታወሳችሁ? ማንን ነው ያስታወሳችሁት? ማንን ነው ያስታወሳችሁት? ሀዊ ተዘራ እኮ እስከ ዛሬ ጥይት በጭኗ ተሸክማ እኮ ነው የምትዞረው። ሀዊ ተዘራን ለማሳከም ገንዘብ ያዋጣ ኦሮሞ አለ? አርቲስት ሀዊ ተዘራ በሷ የማይማር ኦሮሞ አለ? እናንተ ከዚህ ግር ብላችሁ ስትገቢው ሀዊ ተዘራ የት ነሽ ለእኛ ነው የቆሰልሹ ብላችሁ ሀዊ ተዘራን ጠይቃችሁ ታውቃላችሁ? ምድረ ግሪሳ፣ አንተ እዚህ ቁጭ ብለህ ሞትን ትጠራለህ። እሱ ይሞታል። አንተ እንደለመድከው ቀይ ምንጣፍ ደግሞ ተነጥፎልህ ሻንጣህን ይዘህ ትገባለህ። እንደዚህ አይነት ጅል ማህበረሰብ አለ እንዴ? ከሆነም ህዝቡ ሞኝ ነው ማለት ነው። አሁን ጊዜው የለ በሰልፍ ሳይሆን በጥይት ስለሆነ ጨዋታው የተጀመረው፣ ጥይት ደግሞ ለእያንዳንዱ ህይወት ዋጋ ስለሚያስከፍል ለሀገርና ለህዝብ ዋጋ ለመክፈል ፈቃደኛ ከሆንክ ተነስ ሳይሆን እግርህ ካልተቆረጠ፣ እጅህ ካልተቆረጠ፣ አይነ ስውር ካልሆንክ እንደ ወያኔ አመራሮች ገብተህ ከጃልመሮ ጋር ጥይት ተኩስ አብይ ላይ። ማንን ነው ተነስ ተነስ ኦሮሞ ተነስ ተነስ ኦሮሞ ጊዜው ጀዋር ሊበላ ነው። ለምን ቅርጥም ተደርጎ አይበላም ጀዋር? ወያኔ ነች እንጂ የበላችሁ አብይ አይበላው። አብይ እንደውም ጀዋርን እስር ቤት ማስቀመጡ ህይወቱ ረዝሟል። ይሄኔ ገላችሁት አስገድላችሁት አብይ ነው የገደለው ትሉ ነበር ከወያኔ ጋር ተባብራችሁ ኦነግ ሸኔዎች ማለት ነው። ያ ትክክል ነኝ አይደለም? ትክክል አይደለም? ትክክል ነኝ። ይሄንን እውነት ልባችሁ ያውቃል። ይሄንን የማወራውን ነገር ትክክል እንደሆነ ታውቃላችሁ። እየደበናችሁ እያረራችሁም መስፍን የተናገረው ነገር ጠብ አይልም እንደምትሉ አውቃለሁ እኮ። እኔ ምንድን ነው ያልኩት? ከዚህ ግር ብላችሁ ስትገቡ የእናንተ መኖሪያ ግማሹ ቃሊቲ፣ ግማሾቻችሁ ከወር በኋላ ሻንጣችሁን ተሸክማችሁ down down ኣችሁን ነው የምትቀጥሉት ብዬ ያኔ ስትገቡ አልተናገርኩም? እኔ የተናገርኩት ነገር ጠብ ያለ ነገር አለ? እስኪ ንገሩኝ። ጠብ ያለ አለ? የለም። ነገርኩ። ለአብይ ኢቦላ እናንተ ናችሁ። መጨረሻችሁ ግማሾቻችሁ እስር ቤት ናችሁ፣ ግማሾቻችሁ ሻንጣችሁን ተሸክማችሁ ወደ ስደት ተመለሳችሁ። Down down ነው የምትሉት። ምክንያቱም የማሸነፍ ስነ ልቦና የላችሁም ብዬ አልተናገርኩም? አልተናገርኩም? ዓላማ የላችሁማ። ለምን እንደምትታገሉ እንኳን ዓላማ የላችሁም። ለሆዳችሁ ብቻ እንደሆነ እዚህ ቁጭ ብዬ ገብቶኝ ነበረ። ለዚህ ነው እንደዛ ያልኳችሁ። አሁን ደግሞ ተነሱ፣ አብይ ጀዋር ሊሞት ነው። ምስቱን ጠይቁ፣ ጀዋር safe ነው። እስኪ እዚህ ያለችው ምስቱን ጠይቁና ጀዋር እንዴት ነው ህይወቱ ብትሉ፣ አረ እንደውም እዛ እስር ቤት መሆኑ እንደ አጫሉ ሜዳ ላይ ትበሉት ነበረ። እዛ መሆኑ እንደውም በጥንቃቄ እስረኛው ይጠብቀዋል፣ ፖሊስ ይጠብቀዋል። በጥሩ ሁኔታ ነው ነው የምትላችሁ። ስለዚህ አሁን እዚህ ቁጭ ብለህ ኦሮሞ ተነስ፣ ኦሮሞ አተኛ፣ አንተ የቆምኮ ምን እያረክ ነው? ለምን ሄደህ አትዋጋም ከጃልመሮ ጋር? አንተ እዚህ ከረባትህን ለብሰህ ስትፈልግ ከኔ ጋር ኡበር እየነዳ፣ እኔ በትርፍ ሰዓት አሁን ይኸው ሰርቼ መጥቼ መኪና ውስጥ ቁጭ ብዬ ነው ቤተሰቤ እንኳን እንዳይረበሽ፣ ልጄ ቤት ውስጥ ስላለች ቤተሰቤ እንኳን ጫጫታዬ እንዳይረብሻቸው ለቤተሰቤ safe ሆኜ ነው እዚህ ጋር የማወራው። ቤተሰቤን ብብቴ ስር ይዤ ተነስ ተዋጋ፣ ኦሮሞ ለምን ትተኛለህ አልልም። መዋጋት ያለበትን ጊዜ ግን ሜላላን ወዳት ናዝሬት ላይ አስቀምጬ፣ ምስቴንና ልጆቼን በሙሉ እዛ አስቀምጬ ወያኔን ታግያለሁ። ለምን ቢገደሉ እንኳን ልጆቼ ይገደሉ፣ ልጆቼን ያሸሸው ቀን ተነስ ኦሮሞ አልልም ብዬ አልተናገርኩም? በደንብ ነው ያልኩት። የሰማችሁ አንዳንድ ስጡኝ። የኔን ልጆች እዛ ካወጣው እኔ የኦሮሞ ሌላን ኦሮሞ ተነስ አልልም አላልኩም? ሜላላ አዳማ ናት እናርድላለን ሲሉ የቤት ቁጥር ነበረ እኮ ስናገር የነበረው። ሜላላም እንደ አንድ የደሃ ኦሮሞ ልጅ ሕይወቷን ትሰጣለች ለሀገሯ ነው ያልኩት። አላልኩም? በወቅቱ ቤተሰቤን እዛ ቁጭ አድርጌ ነው ያ ሰው በላ ስርዓት እስከ ሰባት ቤት ፈልጎ ዘርህን የሚገለው ወያኔን እንኳን ስታገል ሜላላ ከዛ አልወጣችም። ሜላላ ከዛ የወጣችው አብይ አህመድ ሊሾም አንድ ወር ሲቀረው ነው እዚህ የመጣችው። ምንድን ነው እንደውም እዚህ የመጣችው አንድ ወር ሲቀረው። ዛሬ ቪዲዮዋን share አድርጌያለሁ። አብይ አህመድ መደመር ስትል እወድሃለሁ ብላ ቪዲዮ አልቀረጸችም። ገና መጣ በአንደኛው ወር ነው አብይ አህመድ ለውጥ ያመጣው። እስከዛ ድረስ ወያኔ ጎሮሮ ስር ቁጭ ብላ ነበረ። እኔ እዚህ ስታገል የነበረው ቤተሰቤን እዚህ አምጥቼ ብብቴ ስር አስቀምጬ ኦሮሞ ተነስ ተነስ ተጋደል አልልም። ራሴ ነኝ የምገባው። እንደዛ አይነት ከሆነ ራሴ ሄጄ ፊት ለፊት ደረቴን ሰጥቼ የሚከተለኝ ይከተለኝ ነው የምለው። እዚህ የራስን ልጅ በሞቀ ቤት አስቀምጠ ከረባትን አስረ ኦሮሞ ተነስ በኦኤምኤን። ኧረ እሱ ህይወት የለውም፣ እሱ እናት የለውም፣ እሱ ልጅ የለውም፣ እሱ መኖር አይፈልግም። ቆሎ ቆርጥሞም በሆን ህይወቱ ታሳሰዋለች። አንተ አምበርገርህን እየበላ ከልጆች ጋር መልካም ኑሮ እየኖርክ መሞት ያልፈለግ ቆሎ በልቶ ያልጠገበ ድሃ እንዲሞት ግን ትጠራለህ። ጦርነት ነው አሁን፣ የፕሮፓጋንዳ ወቅት አይደለም። ጦርነት ማሸነፍ ነው አይደለም የምትፈልጉት?
የኦሮሞ አክቲቪስቶች አብይን የምትቃወሙ ሂዱ ጃልመሮ ጋር ተቀላቀሉ። ያኔ አድናቃችሁ ነኝ እኔ። እዚህ ቁጭ ብለህ ግን ለራስህ የማትዋጋውን እዛ ያለው ምስኪን ተነስ፣ ስንቴ ይነሳ፣ ስንቴ ይሙት። እናንተ ስልጣን ላይ እስከምትወጡ ድረስ ኦሮሞ ይሞታል። ከዛ ደግሞ እናንተ ስትወጡ ሌላ ኦሮሞ ደግሞ ከዚህ ተነስ ይላል፣ ደግሞ ይሞታል። ስልጣን የምትፈልግ ኦሮሞ ኦሮሞን አውርደ ስልጣን ላይ መፍጣት ከፈለክ ራስህ ሙት። ኦሮሞም ለማውረድ ኦሮሞ አይሞትም። አሁን አንተ አብይን ስልጣን ትፈልጋለህ፣ ሂድና ራስህ ሞተ ስልጣን ላይ ውጣ። ለአንተም ለአብይ አህመድም እኩል ነው ኦሮሞ። አንተ ስልጣን ጥማት እስከሚጠግብ ለአንተ ብሎ የሚሞት ያንተ ያጎትና ያክስት ልጅ ብቻ ካለ ነው። ነገ ትጠቅመኛለህ፣ ስልጣን ላይ ከወጣ መሬት ትሰጠኛለህ፣ ባለስልጣን ስትሆን ወደ ውጭ ትልከኛለህ ብሎ የሚሞትልህ የአክስትና የእህት ልጅ ወንድሞች ካሉ ነው። ከዛ ውጭ አብይ አህመድም አንተም እዚህ ውጭ ያለው ኦሮሞ እኩል ናችሁ ለአብይ ለኦሮሞ ህዝብ። ኦሮሞን ከስልጣን ላይ አውርዶ ኦሮሞን ለስልጣን ላይ ለመውጣት የሚሞት ኦሮሞ የለም። መሞት ከፈለክ ራስህ ገብተህ ነው መሞት ያለብህ። ምድረ ቁራንቁሬ በላይ አልቆለታል። የአብይ ካሳዬ አልቆለታል። ነጮቹ ወስነዋል። አሜሪካ ወስናለች። አሜሪካ ወሰነች። ብቀር ስንዴሽ ነው እንጂ ብሏል አብይ አህመድ። ለስንዴ ደግሞ ስንዴ እያመረተ ነው። ሂዱና ባሌ አርሲ የሚመርተውን የስንዴ አይነት እዩ። አሁን አባይ ግድብ ስንት ሚሊዮን ዶላር እንደሸጠ ዜና አላያችሁም? ገና ሳያመነጭ እኮ ዶላር ሸጧል። ስንዴ ነው። አርሲ ላይ ሽመልስ በኮምባይነር ለኢትዮጵያ ሳይሆን ለጎረቤት ሀገር ለጅቡቲ፣ ለሱዳን፣ ለኤርትራ የሚበቃ ስንዴ እያመረትን ነው። መሬት አላጣንም እኮ፣ አይምሮ ነው ያጣን። የልመና ጭንቅላት ነው እኮ የቸገረን እኛ። አሜሪካ ውስጥ ያለው መሬት ኢትዮጵያ ለእኛ የሚያበላን መሬት አላጣችም። አየር ሆነ መሬት ሆነ ምኑ እኮ አለን። ተመጽዋች ጭንቅላት ያለው መሪ ይዘን ነው የተቸገርነው። አብይ እሱን አስወግዶ ስንዴ አምርቷል። አሁን ዘንድሮ የገባው ስንዴ ለ3 ዓመት ያለ ሳይመርት ይበቃናል። አባይ ግድብ ዶላር ያመጣል። ከነጭም ልመና ወጥተናል። አብይ አህመድ የነጩ ቤተ መንግስት በር ላይ የሚንበረከክ መሪ አይደለም። የሚንበረከከው ለህዝቡ ብቻ ነው። ያንን ገና ወደ ቤተ መንግስት ሲመጣ ከአረብ ሀገር ከእስር ቤት ከነቅማላቸው ከነቆሻሻቸው እያቀፈ ሲመጣ ለነጭ ከምንበረከክ ለዜጎቼ ልንበርከክ ብሎ ለዜጋ ክብር መስጠት ከዛ ነው የጀመረው። ምንድን ነው ስነ ልቦናው? እኔ ዜጋዬን እንጂ የማከብረው ነጭ መልአክ አይደለም የማከብረው ካሁን በኋላ ብሎ ነው የወሰነው። ጨረስኩ ጥይቴ። መልካም ቀን።